መልትያም አለብህ ተብያለሁ። ደግሞ ምርመራ ያልወጣ ሁለት ገና ነገ የሚወጣ አለ ምርመራ። ሁለት ነው ምርመራ ያደረግኩት ከዚህም ከእጅም እና መልትያም አለብህ ተብያለሁ። እና ደግሞ ኩላሊትህና ጉበትህ ላይ ትንሽ ችግር አለው ተብያለሁ። ሆድ ውስጥ ውሃ አለ ምናምን እንደዛ አሉ ዶክተሩ ማለት ነው። እኔ እንጃ አንድ ማት ወረቀት እንትን ያሉ። አላኩል ያህል አልሐምዱሊላህ ያው ሳልፈልግም ቢሆን እንግዲህ ሀገሬ ልገባ ነው። ያው በእኔ አይደለም እሱ አላህ ሱብሃነሁ ወተዓላ በፈቀደው ነው የሚሆነው። እኔ ከ8 ወር ከ9 ወር በኋላ ነበር እገባለሁ ያልኩት። ከዛም ወዲህ መጣ። አልሐምዱሊላህ ደስ እያለኝ ሀገሬ እገባለሁ ማለት ነው። በዚህ አጋጣሚ ስለ ዲሲፓሴ እና ስለ ኤምባሲ ምናምን የምታውቁት ነገር ካላችሁ ቁጥር comment ላይ ጻፉልኝ፣ ቁጥሬን እሰጣችኋለሁ። ስላለው ነገር ትነግሩኛላችሁ ማለት ነው። እኔ ብዙም እውቀቱም ስለሌለኝ ያው በዲሲፓሴ አውጥቼ ነው ወደ ሀገር የምገባው እና
العام خايف عيشوا ما ينفع.
ሳንጠው የተባለ ነው። እና ስለ ዲሲፓሴ ምናምን የምታውቁ ነገር ካለ እንድትነግሩኝ። በዲሲፓሴ ነው ወደ ሀገር የምገባው። ሰዎች ምሳ በልተው ዕቃ እጠብ እያለ ነው አንደኛውን እና ይህን ይመስላል። ዱዓ አድርጉልኝ ወደ ሀገሬ እንድገባ በሰላም። ያው እንግዲህ በቅርቡ ሀገሬ ነኝ ማለት ነው። ደስ ብሎኛል። ደግሞ በመታመሜም ትንሽ ግን አትንካ ይባላል። ብዙ ነገር አለ በሰው ልጅ ላይ። አልሐምዱሊላህ ይሄን ነው የምላችሁ። በሌላ ቪዲዮ እስከምንገናኝ ቻው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ሳይንቲስት ተከታዮች ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያለሁላችሁ አልሐምዱሊላህ። ዛሬ ደግሞ ያው በሚያሳዝን ነገር ነው የመጣሁት ማለት ነው። እና የሰይድ ሞት እኔ በጣም እውነት ለመናገር እስካሁን ድረስ አላመንኩም። እና የሰው ልጅ ያልፍልኛል ብሎ ነው፣ ሁላችንም ብንሆን ያልፍልናል ብለን ነው ከሀገር የምንሰደድ ነው። ግን ሁሉም ነገር ቀርቶ በስደት እንደወጡ መቅረት በጣም ከባድ ነው። ይህን ልጅ ምነው ባልተዋወቅኩት እስከምል ድረስ፣ ምነው ባላቀው እስከምል ድረስ ወላሂ ላዚም በጣም በቃ የሚከብድ ነገር ምን እንደምል አላቅም። ገና ህፃን ልጅ እኛ ጋር ምንድን ነው ያለው ህፃን ልጅ በቃ ወጣት ገና ይሞታል ምናምን አናስብም። ግን አላህ ቀድርና ቀዳ የተቀደረበት የትም አይቀርም እና ይሄ ልጅ እንደ ማንኛውም ያልፍልኛል ብሎ ታገሩ ተሰዷል። በህመም ያው ተዛሬ ነገ ተዛሬ ነገ እየተባለ ትልቅ ቦታ ይደረሳል እና እንደ ቀልድ ቲክቶክ ላይ እግሩ በጣም አብጦ ነበረ። ቲክቶክ ላይ መድኃኒት ምናምን የምታውቁ ካላችሁ ብሎ post አድርጎ ነበረ። ከዛ ደግሞ እያለ ሆዴና እግሩ አብጧል። ምን እንደምል አላውቅም። በጣም ይከብዳል። ብቻ ወጥቶ መቅረት አላህ ይሰውረን። አሟሟታችንን አሳምርልን ነው። ሌላ ምንም የሚባል ነገር የለም ማለት ነው። እና እናት ደጅ ደጁን እያየች ገና ልጄ ይመጣልኛል እያለች ልጇ ግን እንደወጣ ቀርቷል። እስከ መቼ ነው ታዲያ? ልጄ እኮ በውጭ ነው ውጭ ሀገር ሂዶ ሞቶ ቀራ እያለች እስከ መቼ ነው ጸጸቱ? እስከ መቼ? በጣም ያሳዝናል ወላሂ። እግሩን እንደዚህ ሲነካው ትርብክ ይላል እንደዚህ።
እንደ ቀልድ። ብቻ አላቅም። አላህ ጀነተል ፊርዶስን ይወፍቀው። ሌላ ምን ይባላል? ምንም የሚመጣ ነገር የለም። ወጥቶ ተመቁረት አላህ ይሰውረን። ወላሂ ላዚም ገና ህጻን ልጅ፣ ገና ምንም ነገር፣ ገና ምን ተይዞ ጉዞ ብዙ ነገር የሚጠብቀው ባጭር ቀረ። እንግዲህ ምንም አላህ የቀደረው ነው። እኔ እንጃ ብቻ ከባድ ነው። በቃ አሟሟቴን አሳምርልኝ ነው። ሌላ ምንም የሚባለው ነገር የለም። ሰየው እውነት ለመናገር በጣም በጣም ጥሩ ልጅ፣ ተጫዋች፣ በቃ እንደ ማንኛውም ገብቶ ተጫውቶ ነው የሚወጣው። እንደኛው በዛም በዚህም ቲክቶኩ ላይም ዩቲዩብ ላይም በዛም በዚህም ተጫውቶ እንደ ማንኛውም ይወጣል። እና ተትንሽ የሆነ ሰዓት ላይ ጀማል post አደረገ። ይሄ ልጅ ያያችሁ ምናምን እንደዚህ ብሎ post አደረገ። እሱ እስር ቤት ባለበት ሰዓት ማለት ነው። ግን ልጁ ታሞ ነበረ፣ ያው በህመም እየተሰቃየ ነበረ። ያንን እንደዛም ሲሆንም ያው ሰው ቤት እየሰራ ነው ማለት ነው። እና በጣም ከባድ ነው። ብቻ ምን እንደምል አላቅም። አላህ ሀቲማችንን አሳምርልን፣ አካሄዳችንን አሳምርልን ነው። ሁሉም ሞትም ደስታም በሀገር ላይ ያምራል አይደል እንዴ? በስደት ላይ ግን በጣም ከባድ ነው። እኔ እንጃ ከ8 ወር በኋላ ከ9 ወር በኋላ ገባለሁ እያለ ነው እሱ። ብቻ ምን እንደምል አላውቅም። በጣም ከባድ ነው። በጣም ያሳዝናል። የኔም በይርግፍ እሱም ያልፍልኛል ብሎ ነው፣ እንደ ማንኛውም ሰው ያልፍልኛል ብሎ ነው ተንከራቶ ወጥቶ የቀረው። እና ለማንኛውም ዱአ አድርጉለት። አላህ ተመጥፎ ነገር ይሰውረን። ጀነተል ፊርዶስን አላህ ይወፍቀው። እንግዲህ ለቤተሰቦቹም አላህ ሰብረን ይስጣቸው። ሌላ ምንም የሚባልም ነገር የለም፣ አይመለስም። ተዱአ ውጭ እንግዲህ ምንም ነገር የሚደረግ ነገር ምንም የለም። እና ያው እህቱም አሁን ነው ያወቀችው፣ እህት አለችው። እህቱም አሁን እንደኛው ነው ያወቀችው ማለት ነው። የሚሰራበት ቦታ እንዳሳከሙት እንደተቀበረ ሁሉ ነገር የተረዳችው አሁን ነው ማለት ነው። ከሞተ 3 ወር ሆኖታል። ይህን ያህል ሲሆን ግን እናት አታውቅም፣ እህትም እዚህ እያለች አታውቅም። ብቻ ከዚህ ከዚህ አላህ ይሰውረን፣ አላህ ጀነተል ፊርዶስን ይወፍቀው ያ ረብ። በጣም በጣም እኔ እንጃ ከምለው በላይ ከሚባለው በላይ ማለት ነው። በቃ ለማንኛውም ዱአ አድርጉለት። ምንም ማድረግ አይቻልም። አንዴ የሰው ልጅ ቀኑ ተደረሰች፣ ከዛሽ ከቀኑ ማንም አያልፍም። ሀዘናችንንም ሞታችንንም ሁሉን ነገር በሀገራችን ላይ ያድርግልን። ሁላችንም ወደዛው ነን፣ ግን አሟሟታችንን አሳምርልን ነው ወላሂ። በጣም ይከብዳል። በጣም ያሳዝናል። እና ለማንኛውም እንግዲህ ያው ሰውየው ወደ አኺራ ሂዷል። ዱአ አድርጉለት። ምንም የሚመጣ ነገር የለም።
እዋይ እዋይ ሰው ከሞተ በኋላ እዋይ እዋይ ቢባል ምንም የሚመጣው ፋይዳ የለውም። ግን ይሄ ልጅ እንዴት አመመ ተሰምቷል። ያኔ ጀማል እንትን እንዳለው post እንዳረገው ታሟል አድርጉለት ምናምን ሲባል ያን ሰዓት ጸጥ የተባለውን አሁን ላይ ዋይ እንዲህ ሆኖ እንዲህ ነው እንዲህ ነው እንዲህ ነው አሁን እናዋክባለን። አሁን ምን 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 የሚመጣው ነገር ሊኖር ነው? ተወዲያ ተወዲህ ብናዋክበው ፎቶውን ብናንጠለጥለው ምናምን ነገር ይህ ልጅ አሸልቧል፣ አይገኝም። ከዱዓ ውጭ ምንም የሚመጣ ነገር የለም። ስለዚህ አላህ ጀነተል ፊርዶስን ይወፍቀ ያ ረብ። ሌላ ምን ይባላል? የሚመጣ ነገር ምንም የለም። አላህ ሰበርን ይስጣት ለእናቱ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ የ YouTube channel ቤተሰቦች ሰላም ናችሁ ወይ? ሁላችሁም በያላችሁበት ሰላማችሁ ይብዛ። አላህ በያላችሁበት ይጠብቃችሁ። ዛሬ አንዳንድ ነገር ልላችሁ ነው የመጣሁት። በማንኛውም ቦታ ስራችሁን ስትሰሩ ራሳችሁን ጠብቃችሁ ስራችሁን ስሩ። እንግዲህ እኔ አሁን 2 ወር እንደዚህ ሊሆን ነው ካመመኝ። ያው አንዴ ኮሮና፣ አንዴ ጥርስ ህመም፣ አንዴ አሁን ደግሞ እግሬና ሆዴ አብጧል። ስለዚህ ያለ እቅዴ ወደ ሀገሬ ልገባ ነው ማለት ነው። እና ኢንሻአላህ ቢኢዝኒላህ እንግዲህ በቅርቡ ወደ ሀገሬ መግባት አይቀርም። ዲስፓሴ በዲስፓሴ ማለት ነው። እስኪ የኢትዮጵያ ኤምባሲ ሄዳለሁ። ምን እንደሚሉ ምናምን እስኪ ጠይቃለሁ። ዲስፓሴ መከፈት እና አለመከፈት ያው ብዙም እውቀቱም የለኝም በዚህ ዙሪያ እና ሄጄ ዲስፓሴ አውጥቼ ወደ ሀገሬ በቅርቡ እገባለሁ ማለት ነው። ሳልፈልግ እውነት ለመናገር ብዙ ብዙ ሆስፒታል ሄጃለሁ። ግን ያው መንግስት ሆስፒታል ካልሆነ ምናምን አሉ። መንግስት ሆስፒታል ደግሞ ከገባው አስቸጋሪ ነው። ለምን ታከሙ በኋላ ወደ እስር ቤት ነው የሚያስገቡት። ስለዚህ እኔ ደግሞ እንደዛ አልፈለኩም። ሀገሬ ገብቼ እዛ ለመታከም ነው። አላህ እንደኔ አይነት ሰዎች ይስጣችሁ። እውነት ለሰዎች ቃላት የለኝም። አለ አይደል? ሌላ ቢሆን አውጥቶ ነበር አለ አይደለ? እና ወላሂ ሰዎችን የምገልጽበት ቃላት የለኝም። ዛሬ ለራሱ ምርመራ ሄደን ነበር። ምርመራ ቤት ያን ምርመራ ያደረኩበት ነው የእንትኑ ማለት ነው። እና አለ አይደለ ሁሉን ነገር ራሳቸው እኔ ከፍላለሁ ስል በጭራሽ ወላሂ ራሳቸው ናቸው የከፈሉት። አሁንም ወደ ሀገር እገባለሁ ምናምን ስላቸው የሚያስፈልገውን ነገር ሁሉ አጣራና እኛንን ሁሉን ነገር ችለን ወደ ሀገር እንድገባ የትኬቱንም የሁሉንም ነገር እኛንን የምንችለው አለ።
እና ወላሂ ቃላት የለኝም። አላህ እንደነሱ አይነት አረብ።